የፈረንጆቹን መሪ 100ኛ የስልጣን ቀናት እንጂ የእኛን አገር መሪ 100ኛ ቀንን መሰረት አድርጎ በቀናቱ የተፈጸሙትን መለስ ብሎ መቃኘት ባይለመድም መጀመሩ በራሱ አንድ ለውጥ ተደርጎ ይቆጠራል። ጠቅላይ ሚኒስትር ዶክተር አብይ አህመድ ጠቅላይ ሚኒስትር ሆነው በፓርላማ ሲሾሙና በዓለ ሲመታቸው ሲከበር በፋና ቴሌቪዥን ቀርበው አስተያየት ከሰጡት ውስጥ አንዱ አቶ ልደቱ አያሌው ናቸው። ዛሬ ላይ ያለፈ ጊዜ አስተያየታቸውን መቀየር ያምራቸዋል።
ዶክተር አብይ እንደተመረጡ በቂ ጊዜ ሊሰጣቸው እንደሚገባ፣ በለውጡ ሂደትም ደግሞ እርዳታ ሊያስፈልጋቸው እንደሚችል ተናግሬ ነበር። ግን እውነቱን ለመናገር ያኔ እንደዚህ ብዬ ስናገር ይሄን ያህል በዚህ ፍጥነት ለውጦችን ያካሂዳሉ የሚል ግምት ስላልነበረኝ ነው የጊዜ ጉዳይ አንድ ነጥብ ሆኖ እንዲነሳ ያስገደደኝ። ግን በዚህ ፍጥነት የሚሄዱ መሆኑን ባቅ ኖሮ ያንን እንደዛ አልልም ነበር እና አሁን የጊዜ ችግር እንደሌለባቸው አይቻለሁ።
እንደ እርሳቸው ከሆነ ጠቅላይ ሚኒስትር ዶክተር አብይ 100 ቀኑን በሚገባ ተጠቅመውበታል።
100 ቀኑን በደንብ በአግባቡ ተጠቅመውበታል ብዬ አምናለሁ። እውነቱን ለመናገር ህዝቡ ከሚጠብቀው በላይ የለውጥ ስሜት ውስጥ ገብቷል። የተስፋ ስሜት ውስጥ ገብቷል። የዛሬ 3 ወር ከነበርንበት ሁኔታ በብዙ ርቀት የተለየ አንጻራዊ መረጋጋት ውስጥ ገብተናል። ሰላም ውስጥ ገብተናል። ስለዚህ ይሄ 100 ቀን በብዙ ስራ ተጠምደው የነበሩበት ነው።
ከ100 ቀናት በፊት በኢትዮጵያ የነበረው ሲታሰብ እጅግ የሚያስጨንቅና የለውጥ ፍላጎት በቂና ፈጣን ምላሽ ባለማግኘቱ ወደ አመፅም የተቀየረበት ነበር። ያ በ100 ቀን ውስጥ መቀየሩን ይህ እንዲሆን በማህበራዊ ድረገጾች ሲታገሉ የነበሩት ዶክተር ደረጀ ገረፋም ያነሳሉ።
ስለመኖርና አለመኖር ውስጥ ነበር የነበርንበት ሁኔታ ማለት ነው። አስቸኳይ ጊዜ አዋጅ ውስጥ ነበር። አስቸኳይ ጊዜ አዋጅ ብቻም ሳይሆን ህዝቡ በጣም almost ተስፋ አጥቶ በጣም አስቸጋሪ ሁኔታዎች ውስጥ ነበር። በየጊዜው ህዝብ ጎዳና ላይ ነበረ፣ አመጾች ነበሩ፣ ግጭቶች ነበሩ። እነዚህን ነገሮች ስታይ ጠቅላይ ሚኒስትሩ ከሆኑ በኋላ ወይንም ደግሞ ወደ ስልጣን ከመጡ በኋላ በጣም ብዙ ልዩነቶች ህዝቡ ተስፋ አድርጓል ማለት ነው። ስለዚህ ስጋት የነበረው ነገር ወደ ተስፋ ተቀይሮ ነው ያየነውና እኔ በጣም ጥሩ perform እንዳደረጉ ነው የማየው።
ዶክተር አብይ ለሰላም ቅድሚያ ሰጥተው ከሰላም ፈላጊው ጋር መክረው ህዝቡን የሰላሙ አካል ማድረጋቸው አንዱ ጠንካራ ጎናቸው ተደርጎ ይወሰዳል። በኢትዮጵያ ጉዳይ የያገባኛል ስሜት በርትቷል። አንድነት፣ ፍቅርና ኢትዮጵያዊነት የሁሉም ቋንቋ ለመሆን በቅቷል። የዶክተር አብይ ትልቁ የ100 ቀናት ስኬት ተደርጎ የሚቆጠረውም ኢትዮጵያዊ መሪ ለዘመናት ያጣውን ማግኘት መቻላቸው እንደሆነም ይነሳል። የተመሪውን እምነት
ህዝብ መንግስት ላይ እምነት እንዲጥል አድርጓል ማለት ነው። መጀመሪያም ባለፈው ስናነሳ የነበረው ህዝብ በጣም ስጋት ውስጥ ነው ያለው። ኢህአዴግ የሚሰራቸው ነገሮች በሙሉ ከምር አይደለም የሚያደርጋቸው። ህዝቡ ኢህአዴግ ምንም ነገር ቢያደርግ ከምሩ አይቀበልም፣ እምነት አጥቷል ከመንግስት ላይ ብለን ነበር። አሁን ያንን ቀልብሰዋል። ስጋትን ወደ ተስፋ ቀይረዋል። ህዝብ መንግስት ላይ ያልነበረውን ነገር እንዲሁም በጣም እንዲያምነው አድርገዋል ማለት ነው። በጣም እንዲያምነው ምናልባትም በኢትዮጵያ ታሪክ ባልተለመደ መልኩ ህዝብ መንግስትን በተለይ ጠቅላይ ሚኒስትሩን እንዲያምን አድርጓል ማለት ነው።
የኢትዮጵያ ህዝብ ጠቅላይ ሚኒስትሩ በሰሯቸው ብቻም ሳይሆን ይሰሯቸዋል ብሎ ባሰበበት ጉዳዮች ሳይቀር አምኖ ድጋፉን ሰጥቷቸዋል። ይህ የህዝብ አመኔታና ድጋፍ ደግሞ ለመሪም ለሀገርም ትልቅ ስንቅ ነው።
እውነቱን ለመናገር እንደዚህ ህዝቡ የሚያምነው፣ ህዝቡ ተስፋ የሚያደርገው መሪ ተፈጥሮ ማየታችን ትልቅ ነገር ነው። ይሄ በራሱ ትልቅ አሴት ይመስለኛል። አንዱ ትልቁ እንግዲህ የነበረን ችግር በህዝብና በመሪ መሀል አለመተማመን፣ ጥርጣሬ የመኖር ጉዳይ ነው። ዶክተር አብይ ይሄን ፈቶታል። ዶክተር አብይ ቅን ሰው እንደሆነ፣ የሚፈልገውን ነገር ለመወሰን የማይፈራ ደፋር መሪ መሆን እንደሆነ በደንብ አሳይቷል። ከምንም ነገር በላይ የህዝብን እምነት አግኝቷል። ህዝብ ተስፋ ጥሎበታል። ይሄ ትልቅ ካፒታል ነው፣ ቀላል ካፒታል አይደለም።
ሌላው የጠቅላይ ሚኒስትሩ ስኬት እንደ መሪ የኢትዮጵያንና የኢትዮጵያውያንን ጥቅም ማስከበራቸው ነው። በየሄዱበት ሀገር ኢትዮጵያውያን እንዲከበሩ እስረኞችን በማስፈታትና የኢትዮጵያን ጥቅም የሚያስከብሩ ስምምነቶችን በማድረግ ከአንድ ሀገርነት በበለጠ ስለ ቀጠናዊ ውህደት ማሰባቸው ቅርብ አዳሪ አለመሆናቸውን ይጠቁማል። ለ20 ዓመት የሰነበተን የጥል ግድግዳ በ100 ቀናት ውስጥ ማፍረሳቸው ደግሞ ዓለምም የመሰከረላቸው የዲፕሎማሲ ስኬት ነው። የኢትዮጵያ የኢትዮጵያና ኤርትራን ፍቅር መመለስና ሰላምን ማረጋገጥ ማንም በአጭር ጊዜ ውስጥ ይሆናል ብሎ ያላመነውና ያልጠበቀው ነው። አቶ ልደቱ የኢትዮ ኤርትራ ጉዳይ በፖለቲካ ትግል ውስጥ እንድቆይ ካደረጉኝ ምክንያቶች አንዱ ነው ይላሉ። ዶክተር አብይ አስመራ ላይ የፈጸሙት ጀብድ ደግሞ ስሜታዊ ያደርገኛል ባይ ናቸው።
ጠቅላይ ሚኒስትር አብይ ተነሳሽነቱን ወስደው ወደዚህ አይነቱ የግንኙነት አቅጣጫ ሁለቱን ሀገሮችና ሕዝቦች ማስገባታቸው ባለታሪክ የሚያደርጋቸው ይመስለኛል። እኔ በጣም ረክቻለሁ። በእውነት በጣም ስሜታዊ ሆኜ ነው ነገሩን ያየሁት። ስሜቴን መቆጣጠር አልቻልኩም ነበር። በአጋጣሚ ሆኖ ከአሜሪካ ወደ ኢትዮጵያ እየመጣሁ ፍራንክፈርት ኤርፖርት ላይ ሆኜ ነው ያየሁት። ሁነቱን ማመን ነው የከበደኝ። በህይወት ዘመናችን ይሄ ሁኔታ ሊለወጥ እንደሚችል ተስፋ አደርግ ነበር፣ ግን እንደዚህ በፍጥነት ይሆናል ብዬ ገምቼ አላውቅም።
በ100 ቀናት ውስጥ ለነገ እርሾ ከመሆን የዘለለ እንጀራ መጋገር ጀምሯል። ይህ ለውጥና ስኬት በሕዝቡም ጭምር ጥበቃ የሚደረግለት እንቁም ተደርጎ ይቆጠራል። ለውጡ ይበልጥ አሳታፊ ቢሆንና ተቃዋሚ የፖለቲካ ፓርቲዎችንም ቢያሳትፍ ይበልጥ ምሉ ይሆናል የሚል አተያይም አለ በአቶ ልደቱ ዘንድ።
ሀገር ውስጥ ያሉ የፖለቲካ ኃይሎች ምን ያህል በዚህ የለውጥ ሂደት ተሳታፊ እየሆኑ ነው ብለን ካየን ቀላል የማይባል ጉድለት አያለሁ። እስካሁን ድረስ ጠቅላይ ሚኒስትሩ ከብዙ የህብረተሰብ ክፍሎች ጋር ተነጋግረዋል። ከውጭ የአካባቢ መንግስታት ጋር ተነጋግረዋል። ከተቃዋሚ ፓርቲዎች ጋር አንድም ቀን ውይይት አላደረጉም። በዚህ ምክንያት የተቃዋሚው ጎራ አሁን እየተካሄደ ባለው የለውጥ ሂደት ተሳትፎ አለው ማለት አይቻልም። ከዚህ በኋላ ኢትዮጵያ ውስጥ የሚጠበቀው ለውጥ አሳታፊ መሆን አለበት።